ኢትዮጵያ ሀገሬ አፍሪካ መቀናት።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከተለያዩ ምንጮች የደረሱንን የተለያዩ መረጃዎች ይዘን መጥተናል። ተከታተሉን። በወያኔ የሴራ ገመድ እንዳትጠለፉ ተጠንቀቁ። የኢትዮጵያ መንግስት በማላዊ በጅምላ ተገድለው ተቀብሯል የተባሉ ኢትዮጵያውያን ጉዳይ በማጣራት ላይ መሆኑን ገለጸ። ከወደ ውጭ የሩሲያው ታይገር ብረት ለበስ ተሽከርካሪ ከአሜሪካው ሀምቪ ብረት ለበስ ተሽከርካሪ ጋር ሲነጻጸሩ፣ በሱዳን ባለፉት 2 ቀናት በተከሰተ ግጭት ቢያንስ 150 ሰዎች ተገደሉ። እንዲሁም ሌሎች ያልተሰሙ አዳዲስ መረጃዎች አሉ። ቪዲዮን እስከ መጨረሻ ሲመለከቱ ያገኛሉ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በድጋሚ አብራችሁን ቆዩ። በወያኔ የሴራ ገመድ እንዳትጠለፉ ተጠንቀቁ። ጁንታው ሆን ብሎ በመሞቻቸው ሰዓት ከሚለቃቸው የሴራ ቪዲዮዎች ተጠበቁ። አይበገሬውን ሰራዊታችንና ህዝቡን ለማጋጨት የተሸረበው የጁንታ ሴራ ከሽፏል። አሸባሪ ህወሓት በዚህ ማጣፊያው ባጠረው የመጨረሻ ሰዓት ምንም ነገር ከማድረግ አይመለስም። ወያኔ እንኳን አሁንና ትናንትም ቢሆን እኔ ከሞትኩ ሰርዶ አይብቀል የምትለውን እንስሳ መርህ የሚከተል ነውረኛ ቡድን ነው። በተለይ አሁን የሽንፈት ጽዋ መጋቱን ስላመነ በሞተ ከዳው የፕሮፓጋንዳ ዘዴ እየተፍጨረጨረ ነው። በዚህም የጁንታው ታጣቂዎች ምርኮኞችን ሲገድሉ የሚያሳዩ ቪዲዮዎችን ሆን ብለው ለሚዲያ በሚደርስ መንገድ ወይም በምርኮኛ ኪስ ውስጥ አሊያም በሌላ ዘዴ መልቀቅ ጀምረዋል። ከወያኔ ሴረኛ ባህሪ አኳያ እንዲህ አይነት ቪዲዮዎች ሲገኙ ለምን በዚህ ሰዓት ተደረገ ብሎ መጠየቅ ብልህነት ይመስለናል። በዚህ መንገድ የተገኙ ቪዲዮዎችንም ወደ ሚዲያ ከማምጣት ይልቅ ለሚመለከተው አካል መስጠትና እርሱም ለሚፈልገው ጉዳይ እንዲያውለው መተው ይገባል። ታዲያ እዚህ ላይ ወያኔ እንዲህ አይነት ቪዲዮ ለምን አሁን መልቀቅ ፈለገ ብሎ መጠየቅ ተገቢ ነው። ነገሩ እንዲህ ነው። ጁንታው የትግራይን ህዝብን መከላከያ ይገላቸዋል፣ የትግራይ ህዝብ ጄኖሳይድ ተፈጽሞበታል እያለ የውሸት ፕሮፓጋንዳ ሲነዛ እንደነበር እናስታውሳለን። ይህም ፕሮፓጋንዳውን እውነት ለማድረግም ጀግናው መከላከያ ሰራዊታችንን በስሜት ተነሳስቶ በህዝብ ላይ የበቀል እርምጃ ሊወስድ ይችላል በሚል ቀሽም ስሌት እንዲህ አይነት ቪዲዮዎችን በምርኮኞችና በሌሎች የተለያዩ ዘዴዎች ወደ ሰራዊታችን እንዲደርስ አድርጓል። ዓላማው ግልጽ ነው። አሸባሪ ህወሓት በህዝባዊ መከላከያ ሰራዊታችን ተግባሮች እርር ቅጥል ብሏል። እናም ህዝባዊውን ሰራዊታችንን ከትግራይ ህዝብ ጋር ለማጋጨት ሴራ ሸርቧል። የወያኔ ቀሽም እሳቤ ምናልባት ሰራዊቱ በቪዲዮ ስሜት ውስጥ ገብቶ በህዝብ ላይ እርምጃ ከወሰደ አንድም በአሁኑ ወቅት ማንነቱን አውቆ ፊት የነሳውን የትግራይ ህዝብን ለመያዝና ከሰራዊቱ ጋር አጋጭቶ ጦርነቱን በተመናመነ ተስፋ ለመቀጠል፣ ሁለትም እርሱ ባሰበው የሰራዊቱ እርምጃ በህዝብ ላይ ጄኖሳይድ ተፈጸመ በሚል ተጨማሪ የውሸት ተረክ ለዓለም አቀፉ ማህበረሰብ በማቅረብ ለማደናገር ያለመ ነው። ሐቁ ይኸው ነው። አይበገሬው ሰራዊታችን ግን በስሜት ሳይሆን በስሌት የሚመራ፣ ለትግራይ ህዝብ ሲል መስዋዕትነት የከፈለና በመክፈል ላይ የሚገኝ፣ ህዝቡን በማረጋጋት የግዳጁ አካል በማድረግ የሚሰራና በተቆጣጠራቸው አካባቢዎች ለህዝቡ ምኞት ቀን ከሌት እየተጋ ጁንታው ለታጣቂ የደበቀውን እህል ለህዝቡ የሚያከፋፍል የትግራይ ህዝብ ወገን ነው። ስለሆነም የአሸባሪው ቡድን ሴራ ፈጽሞ ሊሳካ አይችልም። አንዳንድ ዩቲዩበሮች ግን በማወቅም ይሁን ባለማወቅ ያንን ቪዲዮ ተቀብለው ሲያራግቡት ተመልክተናል። ቀና ሀሳቤም ሊሆን ይችላል። ነገሩ ግን በሬ ሆይ ገደሉን ሳታይ እንደተባለው በጁንታ ሴራ ገመድ መሆኑ መረዳት ያስፈልጋል። ስለዚህ ማናችሁንም የሴረኛውን የወያኔ እኩይ ተግባሮች በተገቢው መንገድ መመርመር ተገቢ ነው እላለሁ። ድል በስሌት እንጂ በስሜት ለማይመራው ጀግናው ጥምር ጦራችን። ይህ ትግል የመጨረሻ ትግላችን ነው። ይህ ትግል ከ60 ዓመት በፊት ጀምሮ የነበሩ ጥያቄዎችን መፍትሄ የሚገኝበት ትግላችን ነው። ይህ ትግል ከጣሊያኑ ወራሪ ቡድን ቀጥሎ የምስራቅ አፍሪካውን በዝባዥ ቡድን ለመጨረሻ ጊዜ የምንገላገልበት ትግል ነው። በዚህ ትግል ላይ ዳር ተመልካች መሆን የሚባል ነገር የለም። ሁሉም የአቅሙን አስተዋጽኦ ማድረግ አለበት። በድጋሚ ድልና ድምቀት ለኢትዮጵያ ሰራዊት ይሁን። በማላዊ 25 የሚደርሱ ኢትዮጵያውያን በጅምላ ተገድለው በአንድ ጫካ ተቀብረዋል የተባለውን መረጃ መንግስት በማጣራት ላይ መሆኑን የውጭ ጉዳይ ሚኒስትር አስታውቋል። ሚኒስትሩ የ25ቱን የኢትዮጵያውያን የጅምላ መቃብር መገኘቱን በሚመለከት በማህበራዊ ድረገጾች ተሰራጭተዋል የተባሉ ታሪኮችን የኢትዮጵያ መንግስት ከማላዊ መንግስት ጋር እያጣራ መሆኑን ለማረጋገጥ ይወዳል ሲል ባወጣው አጭር መግለጫ ተናግሯል። በማላዊ ሰሜናዊ ግዛት ውስጥ በሚገኝ ደን ውስጥ በአንድ ግለሰብ ጥቆማ አስክሬን መገኘቱን የማላዊ ፖሊስ ማስታወቁ አይዘነጋም። ስደተኞቹ ወደ ደቡብ አፍሪካ ለማምራት ሲጓዙ የነበሩ መሆናቸውም ተሰምቶ ነበር። የውጭ ጉዳይ ሚኒስትር በግለሰቦቹ ሞት ማዘኑን ገልጾ በጉዳዩ ዙሪያ ከማላዊ መንግስት ጋር ማጣራት በማድረግ ላይ መሆኑን ከውጭ ጉዳይ ሚኒስትር ያገኘነው መረጃ ያመላክታል።
በሰኔ 15 2011 የአማራ ክልል ባለስልጣናት ግድያ ወንጀል ተከሰው በባህር ዳር 7 ዓመት ማረሚያ ቤት በእስር ላይ የሚገኙትና የተፈረደባቸውን የጦር መኮንኖች በክልሉ ጠቅላይ ፍርድ ቤት ውሳኔ ላይ ቅር በመሰኘት ለፌዴራል ጠቅላይ ፍርድ ቤት ይግባኝ ማለታቸው ይታወሳል። እየታየ ነው በሚል በርካታ ወራትን ያስቆጠረው ይህ የይግባኝ መዝገብ በአማራ ክልል ጠቅላይ ፍርድ ቤት የተሰጠው የፍርድ ውሳኔ አግባብነት የለውም በሚል ነው ቅሬታ የቀረበበት። በዚህም መሰረት ይግባኙ መዝገብ በሶስት ተከፍሎ ለፌዴራል ጠቅላይ ፍርድ ቤት የቀረበ ሲሆን ከመዝገቡ የገጽ ብዛት አንጻር እየታየ ነው በሚል በርካታ ወራትን አስቆጥሯል። በአጠቃላይ ይግባኝ የጠየቁት 29 ሰዎች ሲሆኑ 25ቱ በአንድ መዝገብ በነ የሻምበል ውለታው አባተ፣ ሌሎች ሶስት ሰዎች ደግሞ በነ ሻምበል ታደሰ እሸቴ የሚጠራ መዝገብ የከፈቱ ሲሆን ሶስተኛው መዝገብ 50 አለቃ አበበ መልኬ ለብቻው ያቀረበው ይግባኝ መሆኑ ተመልክቷል። የይግባኝ መዝገቡ ያስቀርባል ወይስ አያስቀርብም፣ ያከራክራል ወይስ አያከራክርም በሚለው ጉዳይ ላይ ለውሳኔ በሚል ዛሬ ጥቅምት 11 2015 ዓ.ም ተቀጥሯል። በዚህም መሰረት ዛሬ ጥቅምት 11 2015 ዓ.ም ረፋድ ላይ የፌዴራል ጠቅላይ ፍርድ ቤት ባህር ዳር የፕላዝማ ማስተባበሪያ ችሎት ላይ ዳኝነቱ እንደሚሰማ አማራ ሚዲያ ማዕከል ወይም አሚማ ጠበቃ ህሩ ባይን አነጋግሬያቸዋለሁ ባለው መሰረት ዋቢ አድርጎ ዘግቧል። ችሎቱ ያስቀርባል ካለ ለጠቅላይ አቃቤ ሕግ መጥሪያ በመስጠት በጦር መኮንኖች የይግባኝ አቤቱታ ላይ የጽሁፍ ምላሽ እንዲያቀርብ ይደረጋል። በግራ ቀኙ መካከል ክርክር ከተደረገበት በኋላም ውሳኔ የሚሰጥበት ይሆናል። ነገ በመስቀል አደባባይ የሚካሄደው የድጋፍ ሰልፍ ተጀምሮ እስከሚጠናቀቅ ድረስ የትራፊክ መጨናነቅ እንዳይፈጠር የተወሰኑ መንገዶች ለተሽከርካሪ ዝግ እንደሚሆኑ የአዲስ አበባ ፖሊስ አስታውቋል። በዚህም መሰረት ከመገናኛ ወደ መስቀል አደባባይ እንዲሁም ከኤድና ሞል በአትላስ ወደ ካሳንቺስ የሚወስደው መንገድ ኡራኤል ላይ አደባባይ ላይ፣ ከጎተራ ወደ መስቀል አደባባይ የሚወስደው መንገድ አራተኛ ክፍለ ጦር፣ ከጎፋ በአዲሱ መንገድ ወደ ለገሃር ለሚመጡ ቂርቆስ ቤተክርስቲያን መስቀለኛ ላይ፣ ከቡልጋሪያ በሜክሲኮ አደባባይ ለገሃር የሚሄዱ ለገሃር፣ ከሳር ቤት ወደ ሜክሲኮ አደባባይ እንዲሁም ከጦር ኃይሎች በልደታ ከፍተኛ ፍርድ ቤት ወደ ለገሃር የሚወስደው ሜክሲኮ አደባባይ፣ ከተክለ ሃይማኖት በጎማ ቁጠባ ወደ ለገሃር ሰንጋተራ 4060 ኮንዶሚኒየም አካባቢ፣ ከጌጃ ሰፈር በአምስተኛ ፖሊስ ጣቢያ የሚካሄዱ አሽከርካሪዎች ጎማ ቁጠባ አካባቢ፣ ከመርካቶ በተክለ ሃይማኖት ጥቁር አንበሳ ሆስፒታል ሜትሮሎጂ በር ላይ፣ ከራስ ቲያትር በጎላ ሚካኤል ውስጥ ለውስጥ ጎላ ሚካኤል መስቀለኛ ላይ፣ ከተክለ ሃይማኖት ጥቁር አንበሳ ኢሚግሬሽን ጥቁር አንበሳ ሼል አጠገብ፣ ከፒያሳ በቸርቸር ጎዳና ለገሃር ቴዎድሮስ አደባባይ፣ በአሮጌው ቄራ ፍልውሃ ንግድ ማተሚያ ቤት አካባቢ፣ ከካሳንቺስ ወደ ሂልተን ካሳንቺስ ቶታል አካባቢ፣ ከአዋሬ በካሳንቺስ ወደ ፍልውሃ የሚወስደው መንገድ ፍልውሃ አካባቢ ከሌሊቱ 11 ሰዓት ጀምሮ ለተሽከርካሪዎች ዝግ እንደሚደረጉ አሽከርካሪዎች አውቀው አማራጭ መንገዶችን እንዲጠቀሙና በተገለጹት መንገዶች ላይ ለአጭርም ሆነ ለረጅም ሰዓት ተሽከርካሪ አቁሞ መሄድ እንዲሁም ከአርብ ምሽት ጀምሮ ተሽከርካሪ ማሳደር ፍጹም ክልክል መሆኑን የአዲስ አበባ ፖሊስ ኮሚሽን ገልጿል። ከወደ ውጭ አሜሪካን ጨምሮ የ70 ሀገራት ወታደራዊ ተቋማት ለዩክሬን ድጋፍ እያደረጉ መሆኑ ይታወቃል። የሩሲያው ታይገር ብረት ለበስና የአሜሪካው ሃምቪ ብረት ለበስ ተሽከርካሪዎች በዩክሬን ጦርነት ላይ እየተፋለሙ ነው። በሩሲያና በዩክሬን መካከል ጦርነት ከተጀመረ 7 ወራትን ያስቆጠረ ሲሆን በርካታ ምዕራባውያን ሀገራትም ለዩክሬን የመሳሪያ ድጋፍ ማድረግ ላይ ናቸው። የሩሲያ መከላከያ ሚኒስትር በቅርቡ የ70 ሀገራት የወታደራዊ ተቋማት ለዩክሬን ድጋፍ እያደረጉ እንደሆኑና ሩሲያ በዩክሬን ምድር ምዕራባውያን ጋር እየተዋጋች እንደሆነ መግለጹ ይታወሳል። አሜሪካ ለሩሲያ በተለያየ ጊዜ የተለያየ መጠን ያለው የጦር መሳሪያ ለዩክሬን የሰጠች ሲሆን ከነዚህም ውስጥ ሃምቪ የተባለው ብረት ለበስ የጦር ተሽከርካሪ አንዱ ነው። ሩሲያም በዩክሬን ካሰለፈቻቸው የጦር ተሽከርካሪ ውስጥ ታይገር ብረት ለበስ ተሽከርካሪ ይገኛል የተባለ ሲሆን በጦርነቱ ላይም የሩሲያው ታይገር የአሜሪካውን ሃምቪ ሲያሳድድ እንደታየ የሩሲያ መገናኛ ብዙሃን ምንጮች ገልጸዋል። የሩሲያው ታይገር ብረት ለበስ ተሽከርካሪ እና አሜሪካው ሃምቪ ብረት ለበስ ተሽከርካሪዎች አቅምና ጥንካሬ ምን ይመስላል ለሚለው የሩሲያው ታይገር ብረት ለበስ ተሽከርካሪ ታይገር ኤም አርዛማስክ በተባለ የጦር ተሽከርካሪ አምራች ኩባንያ ነው የተመረተው። በውጊያ ወቅት ወታደሮችን ለማጓጓዝ እንዲሁም መሳሪያዎችን ለማቃበል ይውላል። ፍጥነት በሰዓት ከ125 እስከ 140 ኪሎ ሜትር ይጓዛል። በጨለማ ውስጥ ያለምንም ችግር እንዲጓዝ የሚያስችል የእይታ መሳሪያ ተገጥሞለታል። ሙሉ በሙሉ የጥይት መከላከያ አካልና መስታወት ተገጥሞለታል። የሚታጠቃቸው መሳሪያዎችም ሁለት A72 አውቶማቲክ ጠመንጃ ከ30 ሚሊ ሜትር ካሊበር ጋር፣ AGS 30 አውቶማቲክ የእጅ ቦምብና የጭስ ቦምብ ማስወንጨፊያ፣ ኮርኔት ዲ ጸረ ታንክ ሚሳኤል ስርዓትና ተንቀሳቃሽ የአየር ክልል መከላከያዎችን ይገኙበታል። አሜሪካው ሃምቪ ብረት ለበስ ተሽከርካሪ። ሃምቪ ብረት ለበስ ተሽከርካሪ በውጊያ ወቅት በወታደሮች ለማጓጓዝ እንዲሁም መሳሪያዎችን ለማቀበል ይውላል። ፍጥነት በሰዓት 105 እስከ 113 ኪሎ ሜትር ድረስ ይጓዛል። ሙሉ በሙሉ የጥይት መከላከያ አካልና መስታወት ተገጥሞለታል። በተጨማሪም ከጎን እና ከኋላ ሙሉ በሙሉ የጥይት መከላከያ ተለጥፎበታል። የሚታጠቃቸው መሳሪያዎችም M2፣ M 240፣ ኤም 249 ካሊበር መሳሪያ፣ 25 ሚሊ ሊትር ጸረ አውሮፕላን መሳሪያ፣ ኤምኬ 19 ቦምብ እና የጭስ ቦምብ ማስወንጨፊያ ከ40 ሚሊ ሜትር ካሊበር ጋር፣ ጸረ ታንክ እና ኤም 120 ሚሳኤል ማስወንጨፊያዎች እንዲሁም 105 ሚሊ ሜትር መድፍ ይገኙበታል። በሱዳን ብሉ ናይል ግዛት ባለፉት 2 ቀናት ውስጥ በተፈጠረ ግጭት ቢያንስ 150 ሰዎች መገደላቸው ተሰምቷል። ግጭቱ ከቅርብ ወራት ወዲህ በአካባቢው ካጋጠመው በሙሉ የከፋ እንደሆነ ተመላክቷል። የብጥብጡ መነሻ ባለፈው ሳምንት በሁለት ጎሳዎች መካከል የተቀሰቀሰው የመሬት ውዝግብ ከ12 በላይ ሰዎች መገደላቸውን ተከትሎ ነው። ሁከቱን ለመቆጣጠር የአንድ ሌሊት የሰዓት እላፊ ተጥሏል። የተባበሩት መንግስታት ድርጅት ሐሙስ ዕለት እንዳስታወቀው በላጋዋ የተፈጠረውን ሁከትና በብሉ ናይል ክልል ላይ ያለው ግጭት ስጋት መፍጠሩን አስታውቋል። የአካባቢው ማህበረሰቦች ፍላጎቶች ድህነትን ጨምሮ የግጭት መንስኤዎችን የሚፈታ ሙሉ በሙሉ የሚሰራ ታማኝ መንግስት ከሌላ ዘላቂ ሰላም ሊያመጣ አይችልም ሲል በሱዳን የተባበሩት መንግስታት የተቀናጀ የሽግግር እርዳታ ተልዕኮ ባወጣው መግለጫ አስታውቋል። ሱዳን ካለፈው ዓመት ወታደራዊ መፈንቅለ መንግስት ጀምሮ በፖለቲካዊ አለመረጋጋትና ብጥብጥ ስትታመስ ቆይታለች። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። የግሎባል ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።